የተከበራችሁ የየካቲት ውለታ ቴሌቪዥን ተመልካቾቻችን በሙሉ ያሉንን ፕሮግራሞች በቅደም ተከተል ወደ እናንተ እያደረስን እንገኛለን። አሁን የምናልፈው ደግሞ ወደ መጨረሻው ፕሮግራማችን ነው የሚሆነው። ይህ ፕሮግራምም የህወሓት 40ኛ ዓመት የልደት በዓል ሻማ ያላበራላቸው እውነተኛ ታሪካዊ ገጽታዎች የሚለው ልዩ ዝግጅታችን ነው የሚሆነው። ይህንን ዝግጅት ወደ እናንተ ይድረስ ብለናል። ከዝግጅቱ ጋር መልካም ቆይታ።
ጎንደር ተከቧል። እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ሕይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይሄን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል።
በሀገሪቱ እንደ ሰደድ የቋያ እሳት የሚቃጠልና የሚቀጣጠል የኢትዮጵያ አንድነት ወይ ሞት የሚል ጭፍን አመለካከት አንግቦ የበርካታ ወጣቶችን፣ አዛውንቶችንና አረጋውያንን ሕይወት ይቀጥፍ የነበረውን ደርግ ለመገርሰስ የመጀመሪያው ተጋድሎ ሓርነት ሕዝብ ትግራይ ተሃት ቅርጹን ቀይሮ ሕዝባዊ ወያኔ ሓርነት ትግራይ ህወሓት ብሎ ራሱን በመሰየም ቀበሌያዊ አመለካከት ያለው ድርጅት የመጀመሪያ ዓላማው ትግራይን ከኢትዮጵያ መገንጠልና ነፃ የማውጣት ስትራቴጂክ እቅድ ይዞ የትግል እንቅስቃሴን ጥሪ ሲያስተጋባ ከጎኑ ከተሰለፉት በርካታ ጓዶች መካከል የሕዝባችንንና የሀገሪቱን ቃል ተክዷል፣ ትናንት ለዚህ ዓላማ አልነበረም ትግላችን በማለት ለሁለተኛ ትግል ወደ ትህዴን የተቀላቀሉ ታጋዮች የነበረውን ክህደት እንዲህ ይገልጹታል።
ህወሓት ሲጀምር ከመጀመሪያ ጀምሮ የነበረው ጠባብ የሆነ የብሔራዊ ስሜትና አመለካከት፣ ጠባብ የሆነ ፕሮግራም ይዞ ነው የተነሳ ማለት ነው። ከመጀመሪያ ትግል እንደዚህ ሆነው የነበረው ግን ጠባብ አመለካከትና ጠባብ የሆነ የብሔራዊ ስሜት ይዞ የተነሳ፣ ለዚህ ምክንያት ያደረገውም ለኢትዮጵያ ሕዝብ ወይ ደግሞ ለኢትዮጵያ አንድነትና ዲሞክራሲ የሚል አመለካከት አልነበረውም። የትግራይ ብቻ የነበረው ማለት ነው። በዚህ ምክንያት ደግሞ ለታጋዩ ትልቅ ችግርና ወይ ደግሞ ትልቅ የኢትዮጵያ አመለካከት እንዳይዝ ከዚህ ምክንያት ታጋዩ በቃ ጠባብ አመለካከት ይዞ ቁጭ አለ ማለት ነው።
የትግራይ ህዝብ በቅንና ያን ደግሞ በተንኮል ሲሄድ ነበር ማለት ነው። ስለዚህ ያን ህዝባችን ደግሞ በትክክለኛ ለደርግ ስርዓት ለመገርሰስ የከተማ ወጣቱ፣ ተማሪው፣ የገጠሬው አርሶ አደሩ፣ ሁሉም ህዝቡ ያው ወደ ትግል ጎራ በዛ ጊዜ ተመዋል። ወጣቱ እዛ በህወሓት ላይ ተሰልፏል። እነዛ በስልጣን የመጡ ሰዎች ግን ህዝቡን የጨፈለቁ፣ ታጋዩን የጨፈለቁ፣ መጀመሪያ የካዱት ካለ በበረሃ ሲንከራተት ከደደቢት እስከ አዲስ አበባ ምኒልክ ቤተ መንግስት ያስገባቸው ታጋይ ነው የካዱት።
በትግራይ ጥያቄ ላይ እንኳ ያላቸው የትግራይ ህዝብ ሁኔታ እነሱን አታግሎ እዚህ ድረስ ላመጣው እንኳ የትግራይ ህዝብ ሁኔታን ለማሻሻል አይደለም። የትግራይ ህዝብን መጥተው ሲያነጋግሩ እነ ስዩም መስፍን ምናምን መጥተው ሲያነጋግሩ አጥፍተናል ማሩን ምናምን ስሉ አይደ ይሄንን ቀልዳችሁን ተው፣ ልጆቻችን ወስዳችሁ እኛ ሁሉ ነገር አድርገን መስዋዕቱን ከፍለን ቤተክርስቲያን እንደገባ ውሻ እኛን አድርጋችሁ አዲስ አበባ ላይ ተጠቃላችሁ ልጆቻችሁና ሚስቶቻችሁን አቅፋችሁ የራሳችሁን ሀብት ያጠራቀማችሁ ተራ ሌቦች ናችሁ፣ እኛ ከእናንተ ጋር ንግግር አናደርግም ብሎ የትግራይ ህዝብ አኩርፏቸው ዘግቷቸዋል።
ሆኖም ደርግ እየፈጸመው በነበረው አረመኔያዊ የግፍ አስተዳደር ምክንያት በኢትዮጵያ ጠቅላላ ሕዝቦች ዘንድ በተፈጠረ ጥላቻ ከዳር እስከ ዳር ባጋጠመው ሕዝባዊ ተቃውሞና ማዕበል ይካሄድ በነበረው ከፍተኛ ሕዝባዊ ትግልና እንዲሁም በሌሎች ድርጅቶች አጋርነት በተደረገው ሙሉ ሀገርን ነጻ የማውጣት እንቅስቃሴ ወያኔ የደርግን የእግሬ አውጪኝ ሽሽት በመከተል በ60ዎቹ መጀመሪያ ይዞት የተነሳውን ትግራይን የመገንጠል ዓላማውን በመቀየር በተለያዩ ቦታዎች ታጋዮችን በመሰብሰብ ከእሾህ ተጠግታ የበቀለች ቁልቋል እየደማች ትኖራለች በሚል አጀንዳ በትግራይ ሕዝብ ብቻውን የበላይነትን ቢጎናጸፍ የስልጣን ጥማቱ እንደማያረካው በመረዳት ከትግራይ ወደ ሸዋ፣ ወሎና ጎንደር የተኩስ አድማሱን በማስፋት ብልሹ ዓላማውን እንደ ደም ግፊት ጨመረና ኢትዮጵያን ነፃ ወደ ማውጣት አነጻጸረ። ኢትዮጵያን ነፃ ማውጣቱ ባልከፋ ነበር፣ የባሰ ደርግ ሆኖ መምጣቱ አሳዝን እንጂ። ኢትዮጵያን ነፃ የማውጣቱ እቅዱን ተግባራዊ ለማድረግ በተካሄደ ጉባኤም ከ35,000 በላይ ታጋዮች ካሁን በኋላ አዲስ ሐሳብ አንቀበልም፣ ግዳጃችንን ጨርሰናል በማለት ወደ ትውልድ ቀያቸው ሲበተኑ በእጅ አዙር ከበረሃ ጀምሮ ጓዶቹን በመረሸን የሰው ሕይወት ማጥፋትን በተለማመደው ስልቱ የፀሐይ ላይ ቅቤ እንዳደረጋቸው ማን ያርዳ የቀበረ ማን ይናገር የነበረ ነውና ከታጋዮች አንደበት እንከታተል።
እኛ ካሁን በኋላ ይበቃናል ብሎ የተመለሰ ታጋይ በዛ። ከዛ በኋላ ታደሰ ጋውና የሚባል ነበረ። በዛ ጊዜ ምንድነው አስተዳደር ነው ወይም ኮሚሳር ይባላል በዛ ጊዜ።
ዛሬ ጄኔራል ነው።
አዎ። እና እሱ አንድ ወር ሙሉ አወያየን። ምክንያቱም እኛ አንድ ቁልቋል እሾህ ላይ ከተጠጋች ምን ትሆናለች? ሁል ጊዜ እየደማች ትኖራለች። እና ስለዚህ እኛ እየደማን አድዋ ምሽግ ሰርተን ሁል ጊዜ የተዋጋን ከምንኖር በአገር ደረጃ ያለው ጠላት ማጥፋት አለብን የሚል አዲስ ፍልስፍና መጣ። ከዛ በኋላ ኢህዴን የሚባል የአማራ ድርጅትም አለ ተባለ፣ የኦፒዲኦ ምናምን የሚል የኦሮሞ ምርኮኞች የነበሩ በአጽረጋ የሰለጠኑ ነበሩ። የነ ኩማ ደመቅሳ የሚመሯቸው ምርኮኛ በኤርትራም ተማርኮ የነበሩ፣ በትግራይም መሬት ተማርኮ በህወሓት ስር ተማርኮ የነበሩ እነዛ ተሰባስቦ ነው ኦፒዲኦ የመሰረቱት። ከዛ የነ ታምራት ላይኔ ደግሞ ከኢህዴን የመሰረቱ ነበሩና እነዚህ አሉ ከጎናችን። ስለዚህ ከነዚህ ጋር ህብረት ፈጥረናል፣ ኢህአዴግ ሆነናል። ስለዚህ በሀገረ ሰላም እንደዚህ እንደዚህ አድርገናል ምናምን ብሎ የኢህአዴግ ጉባኤ እንዳደረጉና አንድ የአገር ድርጅት እንደሆነ ምናምን እንትን ተደረገ።
አሁን በቃ ለደርግ አማራ ምናምን ሁሉ በቃ መሀል ሀገር እንገባለን ተባለ። እንዴት አለ ታጋይ በሙሉ እንዴት እንገባለን? በቃ አሁን ደርግ ከዚህ ከትግራይ ወጥቷል፣ በቃ አንገባም። ይሄ አሎሃ ምላሽ የሚባል አለ። ከቆቦ አለፍ፣ አዎ ከቆቦ አለፍ ለትንሽ ያለ ትልቅ ወንዝ በቃ እዚህ ነው ዳራችን፣ እዚህ ሆነን እንዋጋለን እንጂ ውስጥ አንገባም የሚል ታጋይ በሙሉ።
አልውሃ የት አካባቢ ነው?
ይሄንን ያመጣው ምንድነው? ከድሮ ጀምሮ ፕሮግራሙና ወይ ደግሞ አመለካከቱ ለታጋይ የተነገረውና እየያዘ ቢመጣ ኖሮ ይህንን ችግር ሊመጣ አይችልም ነበር። አመለካከቱም ከድሮ ጠባብ ነበር። የራሳቸው አጠበቡት። በኋላ ደግሞ ታጋይ ደግሞ ልክ ለትግራይ ብቻ ያዘ። በኋላ ራያ አካባቢ ያለን ስብሰባ ሲደረግ እሾሃ የሚል በቃ አሁን ወጥተዋል አሉ። ምነው እሾሃ? በቃ ወደ መሀል ሀገር እንገባለን። እንዴት እንገባለን? አንገባም። እሾሃ የሚል እሾሃ የሚል የኢትዮጵያ ሶሻሊዝም ወያኔ ህዝብ የሚል ነው አሉን።
እሾሃ ምንድን ነው?
ህወሓት በቃ ድም ችግር የለም እዚህ ይቆያል። አሁን ግን ወደ መሀል ሀገር ገብተን በቃ ደርግ የገባበት እንገባለን። እንዴት አንገባም? በዚህ ምክንያት ክርክር ተነሳ። ክርክር ስነሳ በቃ ስልጠና ሰልጥነን ማይጨው፣ ቆቦ፣ አላማጣ ይሄንን ስንመታ ታጋዩ ጠቅላላ ከዚያ እንወጣም አለ። በቃ እዚህ ነው የምንሆነው። በኋላ ከዚህ ምክንያቱ ግማሹ ገባ፣ ግማሹ ከ37 በላይ ሺህ በአንድ ዓመት ውስጥ ተመልሶ ወደ ትግራይ ሄደ። ታጋይ ማለት ነው። እኛም ራሳችን ስያለን በቃ ምን ነው በቃ ጨነቀን። እኛም ገባን። ስንገባ ታጋይ እየተመለሰ እየተመለሰ ወደ ትግራይ በቃ ከዚህ አንወጣም፣ በቃ ትግራይ ነፃ ወጥተናል፣ ከትግራይ ወደ ሌላ ትግል የምናውቀው ነገር የለም ማለት ነው። ይህንን አባባሌ ምንድን ነው? ከመጀመሪያ ቢነገር ወይ ደግሞ ታጋይ ቢይዝ ኑሮ ይህንን አመለካከት አይይዝም ነበር ማለት ነው።
ህወሓት መጀመሪያ ቅድም እንዳልነው ማን ነው ሲያስተካክሎ የመጣ ካልን ያንን ከመጀመሪያ ጀምሮ ይሄ ትግራይ ብቻ አንድ አገር ልትሆን አትችልም ብሎ ሲከራከሩት የነበሩ ግን መጀመሪያ እንዳልኩ ቅድም እነ ተክለ ሐዋዝ የሚባሉ ታጋዮች በዛ ነው የጠፉት ማለት ነው። እነ ሸዊት የሚባሉ ትግራይ ለብቻ ተነጥላ ልትኖር አትችልም፣ አንድ ሪፐብሊክ ሆና ወይም ደግሞ አንድ እንትን ሆና ልትኖር አትችልም። ስለዚህ እንዴት ብለን ከኢትዮጵያ ተለይተን ልንኖር አንችልም ስላሉ ብቻ ከዛ እንዲጠፉ ተደረገ ማለት ነው። የድርጅቱ ተቀናቃኝ ወይም ደግሞ ለድርጅቱ መጥፎ እንደሆኑ ተደርጎ ተገደሉ ማለት ነው። በእስር ቤት ማቆ ተገደሉ ማለት ነው። ከዛ በኋላ ሌሎችም 81 82 የነበረም እኛ የትግራይ አንድ የራሳችን የሆነ ፓርቲ የትግራይ ፓርቲ የሚባል ማለሊት የሚባል ነገር አንመሰረትም ብሎ ስላሉ ነው እነ ግደይ ዘርአጽዮንም እነ አረጋዊ በርሄም ከእንትን እኛ እንደ አገር ነፃ ከወጣን፣ ኢትዮጵያ ነፃ ከወጣች የአገሪቷን አንድ ፓርቲ ሁነን የራሳችን አቋም ይዘን እንሄዳለን። አለበለዚያ ግን ይሄን የምናደርገው ያለውን ትክክል አይደለም የሚል አቋም ስለያዙ እነሱም ለትግራይ ህዝብ መሀይም ነው ብሏል ግደይ ዘርአጽዮን፣ አረጋዊ በርሄ ብሎ ወንጅሎ ከድርጅቱ እንዲባረሩ አደረጉ ማለት ነው። ለእነዚህ ሰዎች ድርጅቱ ሲመሩ የመጡ ግን እነዛ ሰዎች ነበሩ ማለት ነው። በዛ ጊዜ ኃይል የነበራቸውም እነሱ ነበሩ። ታጋዩም እነሱን ነበረ የሚያምኑ ማለት ነው።
በ40ኛ ዓመት የልደት በዓሉ ላይ ሊታሰብ የሚገባውስ ኢትዮጵያን ነፃ የማውጣት እቅዱን ከግብ ለማድረስና በሕዝብ ዘንድ ተቀባይነትን ለማግኘት በቅቤ ጠባሽ ለስላሳ መላሱ በመስበክ በሀገሪቱ ብሔር ብሔረሰቦች ሕዝቦች ዘንድ እንደ ቫይረስ ሰርጎ በመግባት የፖለቲካው ምንነት ጽንሰ ሐሳብ ፍንጩ የሌላቸውንና ዓላማቸው ሰርቶ መክበር የነበሩ በርካታ ምስኪን ጨዋ ሕዝቦችን በማታለልና በጥቅም በመደለል እንዲሁም ያስቸገሩትን አድራሻቸውን በማጥፋት ታዛዦችን እንደ ጭቃ ጠፍጥፎ በተሳሳተው የጥፋት መንገድ ከጎኑ ተሰልፈው እንዲሄዱ ሲደረግ በነ ሐሰን ሽፋ እጅ ለተሰው ጀግኖች ሕሊናው ተጸጽቶ መብራት ማብራት ይገባው ነበር ይላሉ በዓይናቸው የታዘቡ የበረሃ ጓዶቹ።
ህወሓት ስናይ ከመጀመሪያ ጀምሮ ጠቅላላ በተንኮል የተሰራ በሌላ ምስጢር ይዘው ደብቆ ለታጋዩም ቅንኛ አመለካከት ወይም የሀገር የኢትዮጵያ ህዝብ ጠቅላላ አስፍቶ እንደላይ አድርገዋል ማለት ነው። ይሄ የራሳቸው ጎን ሆኖ ታጋዩም ልክ ጠባብ አመለካከት ሊይዝ ተደርገዋል ማለት ነው።
ታጋዮች በየጊዜው እያጠፉ የመጡ እነመለስ ማለት ነው። እነ በተለይም ደግሞ አቤ ስብሐት የሚባል ሰውዬ ማለት ነው። እና ያንን የጠባብ አመለካከት እንትን ለማድረግ ሲሞክሩ ግን የትግራይ ህዝብ ይሄንን አያዋጣንም ብሎ ስለመከራቸው ነው 81ም 82ም ያንን ሀሳብ ተቀብሎ የሄዱት እንጂ ህወሓት ራሳቸው ትግራይ ገንጥሎ መኖር ብቻ ፈልጎ ነበሩ። ግን የትግራይ ከተማዎች ተይዞ ነበሩ። መቀሌም ሲያወያዩ፣ አክሱም ሲያወያዩ፣ ሽሬ ሲያወያዩ፣ አዲግራት ሲያወያዩ ይሄን ትክክል አይደለም፣ በአገር ደረጃ መደምሰስ አለብን እንጂ እንዴት ትግራይ ብቻ እንኖራለን ስላለው ህብረተሰቡ ከዛ በፊት በገጠሪቷ ትግራይ ነው የነበሩ። መሀል ከተማ ከገቡ በኋላ ግን ያን ተቃውሞ መጣባቸው። ከዛ በኋላ የግድ ስለሆነ ሌላ በእነሱ ላይ ስለሚመጣ ወደ መሀል ሀገር መግባት አለብን ብሎ ገቡ። እንዳጋጣሚ ደግሞ ተሳካላቸው። በስልጣን ቁጭ ካሉ በኋላ ደግሞ ለትግራይ ህዝብ ይሁን ለኢትዮጵያ ህዝብ መጨፍለቅ ነው የተያዙት ማለት ነው።
ሌሎች ድርጅት ተብዬዎችም በደመ ነፍስ ከሕይወታቸው በላይ የሚወዷትን ኢትዮጵያ በአቋራጭ ስር ነቀል ለውጥ ያገኘች መስሏቸውና ራሳቸውም ማንነታቸው ባልታወቁ እርግብ መሳይ እባቦች በተሰጣቸው የነብይነትና የባለጸግነት ስጦታ ተደልለው የሀገሪቱን ሕልውናና ሉዓላዊነት በጥቅም አሳልፈው በመስጠት ተደራደሯቸው። በተለይ ከአማራ ብአዴን፣ ከደቡብ ደኢህዴንና ከኦሮሞ ኦህዴድ የተባሉትን እንደ ጭቃ በመጠፍጠፍ ጥጃዋ የሞተችባትን ላም ወተት ለመጠጣት እንደሚደረግ ፈጠራ ለጨዋው ሕዝብ ማታለያና ማስመሰያ አሻንጉሊት ምስሎችን በማስቀመጥ በተለያዩ የሀገሪቱ ክፍሎችና ቦታዎች የራሱን መስመር በመዘርጋትና ምስሎችን እንደፈለገው በማንቀሳቀስ ቀለሙን እንደ ስስት እየለዋወጠ የዘረፋ ምህዋሩን በማሾር ደርግን ደምስሶ ግንቦት 20 ቀን 1983 ዓ.ም አዲስ አበባ ከተማን ተቆጣጥሮ ግንቦት 23 ቀን 1983 ግን የሕዝብ ከፍተኛ ተቃውሞ በገጠመው ጊዜ በሕዝብ ላይ ጭፍጨፋ መጀመሩን ታጋይ ጓዶች እንዲህ ነበር የገለጹት።
ግንቦት 23 ደግሞ ሰላማዊ ሰልፍ ህዝብ መጣ።
19 ገብታችሁ
19 ማታ ነው የገባ ነው፣ ወደ 20 የሚያነጋ እንትን ማታ ገባን። ከዛ በኋላ ግንቦት 20 ዋልን። ግንቦት 21፣ 22፣ 23 ደግሞ ሰላማዊ ሰልፍ መጣ። እንዴት ታንኪ በእንትን ላይ ታስገባላችሁ፣ በስፓልት ላይ ታስገባላችሁ ምናምን ብሎ ተቃውሞ መጣ በህዝቡ ምናምን። እና በዛ ጊዜ እኔ ከዛ ጊዜ ነው ጀምሮ ማለት የሆነ ነገር የሚሰማህ ነገር ማለት ነው። እኛ ለህዝብ ነው የወጣ ነው። ደርግ እንደዚህ ሲጨፈጭፍ ነበረ፣ እንደዚህ ሲያደርግ ነበረ እንላለን ማለት ነው። በዛ ጊዜ የነበሩ ጓዶችም፣ በዛ ጊዜ የነበረ ህዝብ፣ በዛ አካባቢ ሽሮ ሜዳ አካባቢ የነበረ ህዝብም ወይም ደግሞ በዛ ሰላማዊ ሰልፍ የነበረ ሰውም ያውቃል ማለት ነው። ልክ ግንቦት 23 ነው ወያኔ በአዲስ አበባ ጭፍጨፋ የጀመረው ማለት ነው። እነዛ ሰላማዊ ሰልፍ ያደረጉ ሰዎች ግንቦት 23 ቀን ሰላማዊ ሰልፍ የወጣ ህዝብ እዛ በጥይት ተመቷል ማለት ነው።
ይህንና መሰል ሰይጣናዊ የአረመኔነት ድርጊት የተጠናወተው ህወሓት ስልጣኑን ከተቆጣጠረ በኋላ በርካታ በትግሉ የተሳተፉ የትግራይ ልጆችን ወደ ጎን በማግለል የግል ጥቅሙን ማካበት ጀመረ። ህወሓት ማሌሊት እቆረቆርለታለሁ ለሚለው የትግራይ ህዝብና ለክልሉ የግል ጥቅሙና የተወሰኑ ባለሀብቶች በውጭ ሀገር በስደት የቆዩ ዜጎች ያሰሯቸውን ፎቆች ከማሳደድ ውጭ በህዝቡ ላይ ኑሮ ማሻሻልና ለውጥ ማምጣት ፍጹም አላሰበም። በተለይ ካዝናውን ለመሙላት ከህዝብ በሚሰበሰቡ ኢኮኖሚ ነክ የገንዘብ መዋጮዎች በየክልሉ ያስቀመጣቸውን ምስል አጎብዳጅና አለቅላቂ ካቢኔዎች እየጋለበ ወገቡን ታጥቆ እንዲያስገብርለት ህወሓቶች በሰፊው ይጠቀሙበታል። ይህ ደግሞ ከጫካ ጀምሮ ተለማምደውታልና። ሆኖም የወያኔ ሰርጎ ገቦች ከአእምሯቸው ጠባብነት የተነሳ አይደለም ለሌላው ብሔር በቅንነት ሊያገለግሉ ይቅርና ገንጥለን ነፃ እናወጣታለን ያሏትን የትውልድ ቀያቸውን ትግራይን እንኳን ከደርግ ብሰው እየጨቆኗት ይገኛሉ። በዚህ ምክንያትም እኔ የደመሰስኩት ደርግ ተመልሶ በሕይወት እያለሁ አንገቴን ደፍቼ ከምጨቆን ጦር ልምዱን ይወዳልና ወደ ለመድኩት ጫካ ይሻለኛል በማለት ዳግም ወደ ትግል እንዲገቡ ምክንያት ሆኗል።
ይሄን ከመጀመሪያ የነበረው demobilization ወይ ደግሞ ሰራዊት መቀነስ ብለው ሲያወጡት አብዛኛው ትንሽ ሰው በቃ ትንሽ በቃ በአይናቸው ደስ ካላላቸው ሰራዊትን ለመቀነስ ነው የነበረ ትርጉሙ። በቃ ማለት ነፃ ስለሆነ ደርግም ተደምሰዋል። ከዚህ በኋላ የስልጣን ሽሚያ ወይ ደግሞ የስልጣን የራሳቸው እድሜ ስልጣናችን እንዴት እናራዝም ወይ ደግሞ እንዴት እናቆይ የሚል ሀሳብ ስለነበረው ይሄ ታጋዩ በቃ እንደምንም ብለን ይሄ በቃ ደስ የሚል ወይ ደግሞ የሚቃወሙ ሰዎች ቀስ አድርገን እያወጣን ንጥላቸው የሚል ሀሳብ ነው የነበራቸው እንጂ ይህንን ተዋግተው ይህንን ደም አፍስሰው ይህንን አጣውቶ ከኛ ጋር ከርተት ብሎ የሚል ሀሳብ አልነበረውም። በዚህ ምክንያት ደግሞ እኛም የግድ ወደ ዳንሻ አካባቢ ተቀንሰን ስንወጣ ከዳንሻም አልተስማማንም። ይሄ ሁሉ የተመታ ነው ሁሉ የሚወጣ ጤነኛም የሆነ አይወጣም። አካል ጎደሎ የሆነ ነው ወደ ዳንሻ የሚሄድ። አካል ጎደሎ ደግሞ ዳንሻ ሄደ በረሃ ነው፣ ስንት ጭቃ፣ ስንት ዋልካ፣ ስንት ችግር ያለው ቆጥቁጠ ስንት ገረብ ያለው ማለት ነው። እንዴት ብለህ ቆጥቁጠው ሕክምና ያለውም ሁሉ የለውም።
ሕክምና የለውም ምን የለውም።
ታጋይ ደግሞ የተመታ ነው፣ ስኮጅና ጥይት ምናምን እግሩና እጅ የጎደለ ነው። እንዴት ብለህ ሰርተህ ትበላለህ? የገበሬ ስራ ግማሹ እየጣለው ሄደ ማለት ነው። በዚህ ምክንያት ይሄን ሲባል የሚጮኸው ወይ ደግሞ የምትናገረው የሚሰማ ነገር የለም። ታዲያ አንድ ጊዜ ተጥለሃል፣ አንድ ጊዜ ተጥለሃል ማለት ነው። በዚህ ምክንያት ደግሞ እኛ ልክ ስናይ በቃ የነበረው የበረሃ ክደትም የበረሃ እያለን የሚነገረን የነበረው ስለ ካደን ስለረሳን የግድ በቃ መታገል አለብን ማለት ነው።
ምንም እንኳን በትግራይ ክልል በተለያዩ ከተሞች የሚታዩ ትላልቅ ሕንፃዎችና ቪላዎች እንዲሁም ልዩ ልዩ አፓርታማዎች የህወሓት ካድሬዎች እንጂ የብዙሃን ጭቁኖችን አይወክሉም። በክልሉ የሚታዩ ብዛት ያላቸው ከባድ ማሽነሪዎች፣ ፋብሪካዎችና ሌሎችም እንደ ወጋገን ባንክ የመሳሰሉ አንጋፋ ተቋሞች በትዕምት ማለትም ትካል እግር ምትካል ትግራይ በተሰኘው የግለሰቦች ባንክ የሚንቀሳቀስ መሆኑን በርካታዎቹ ይናገሩታል።
ንብረታችንና የሀገራችንን ቅርስ መሬትና መሬት ውስጥ ያሉትን በጅምላ ኢትዮጵያኖችን ሳያማክር፣ ለሰፊው ሕዝብ ጥቅም ሳይውል ለጥቂት ወንበዴዎች የሚውል ስርዓት ስለሆነ በመዝረፍ፣ መሬቶቻችንን በመሸጥ፣ ገበሬዎቻችንና ወንድሞቻችንን ከመሬታቸው በማባረር፣ ለባዕድ investors ለሚባሉ ምንም አይነት ርህራሄ የሌላቸው፣ ለሕዝባችንና ለራሳችን ኑሮ ምንም ችን የምታክል ቅንጣት ስሜት ለሌላቸው ወንበዴ investors በመሸጥ የራሳቸውን ኪስ እያካበቱ ነው ያሉት።
እንግዲህ የለመደ ልማድ ያሰርቃል ከማድ እንዲሉ ማጭበርበር የለመደው ህወሓት ዛሬም 40ኛ ዓመት የልደት በዓሉን ለማክበር በሚል ቀጣይ ግንቦት ወር የሚካሄደውን ምርጫ ታሳቢ በማድረግ አንዳንድም እያወቁ ለሆዳቸው ያደሩትን እንደነ አዲሱ ለገሰ፣ በረከት ስምዖንና ካሳ ተክለ ብርሃን የመሳሰሉትን ገንዘብ እንጂ ታሪክ የማይታያቸው ተላላኪዎችን በመደለል፣ በርካታዎቹን ደግሞ በማስፈራራትና በማስመሰል በሀገሪቱ የሚታዩ ወቅታዊና አንገብጋቢ ችግሮችን ወደ ጎን በመተው የነጻነት ታጋዮችን ስቃይ፣ የባለ ብሩህ አእምሮ ጋዜጠኞችን እንግልትና ጭቆና፣ የበርካታ ለውጥ ፈላጊ ወጣቶችን የእስር ቤት የግዞት ዓለም እንደምንም ሳይቆጥሩ የባለስልጣናት የዕድሜ ማራዘሚያ በመሆን እንደ ምሁር እንደ አርቲስት ሳያስቡ ትግል የጀመርንባትን ደደቢትን እንጎበኛታለን በማለት ከ65,000 በላይ በሰማዕትነት የተሰዉ ኢትዮጵያዊ ወጣቶች ያረፉባትን ደደቢትን በየዋህነት የተገረፉ ያህል በደመነፍስ ሲለፈልፉ ተስተውለዋል። ከማን አንደበት እውነት እንደምንሰማ ሲናፍቀን በወርቃማው ሙያ በአርቲስትነት ሲቀልዱበት ማየት ያሳዝናል። በእርግጥ እነ ስዩም መስፍን እምባዬ፣ እነ አባይ ፀሐዬና የዕድሜ ባለጸጋው እነ ስብሃት ነጋ በአንድ አፍ ሆነው እንኳን ጨዋ አርቲስቶችን ይቅርና ዓለም አቀፋዊ ፖለቲከኞችንና ስንት ምስጢር የሚያውቁ የሀገር መሪዎችን ማታለልም ይችላሉና ሊያታልሏቸው ይችላሉ። ህወሓት አንዳንድ ድርጅቶችን በኢህአዴግ ስም ከዋጠበት ማግስት ጀምሮ የበላይነቱን በማረጋገጥ ለይስሙላ የተቀመጡትን መሪዎች እንደ አሻንጉሊት በመቁጠር በርካታ ተአምራትን ሰርቷል። ከበርካታዎቹ መካከል በሀገሪቱ ከአራት ጊዜ በላይ የተካሄዱት ምርጫዎች ተጠቃሽ ናቸው። ከ1987 ዓ.ም ጀምሮ ገዢው መንግስት በተለያዩ ጊዜያት ምርጫዎችን አካሂዷል። እነዚህ ምርጫዎችም ለህዝብ ምን ፋይዳ ሰጡ? የምርጫዎች ትርጉም ምንድን ነው? የሚሉትን ካየን በርካታ ምሁራን የተለያየ ድምዳሜና መግለጫ ይሰጣሉ። የቀድሞ የህወሓት ነባር ታጋይ የነበረውና የዛሬ ደግሞ የትህዴን የማዕከላዊ ኮሚቴ አመራር ታጋይ አረጋዊ ገብረስላሴ እንዲህ ሲገልጸው፣
በአሁኑ ሰዓት የ2007 የሚደረገው ምርጫ አንድ መጀመሪያ የኢትዮጵያ ሕዝብ መመኘት የለበትም። የተለያዩ በውጭም ይሁኑ በውስጥም ይሁኑ የተለያዩ ድርጅቶች እኔ ኢትዮጵያን ይወክላለሁ፣ እኔ ኢትዮጵያዊ ነኝ፣ ስለ ኢትዮጵያ ያገበኛል የሚል ድርጅትም መሞኘት የለበትም። ካሁኑ እንግዲህ ለምን ወያኔ ብቻው ይረጣል፣ የሚቀድመው የለም።
የቀድሞ የህወሓት ነባር ታጋይ የዛሬ የትህዴን ታጋይ ገብረ ሕይወት ደግሞ ይህንን ነበር ያለው።
ምርጫው ዲሞክራሲያዊና ፍትሃዊ ይሆናል ወይ ስንል ሊሆን አይችልም። ጠቅላላ ሊሆን አይችልም ማለት ነው። ለምሳሌ ብዙ ጊዜ ኢህአዴግ ከ97 ነው የተሸነፈ። ምርጫው ቢባል ግን ምርጫው ለስመር ወይ ለስሙላ ዝም ብሎ ካልሆነ ፍትሃዊና ዲሞክራሲያዊ ሆኖ ህዝብ የመረጠው መንግስት ሊመሰረት ወይ ደግሞ ኢህአዴግ ለህዝብ ስልጣን ሊያስረክብ በምርጫ ጠቅላላ የማይሆን የማይታሰብ ነው ማለት ነው። ቢሆን ኑሮ 97 ሊያስረክብ ነበር ማለት ነው። በዚህ ጊዜ ተሸንፎ ኢህአዴግ። አሁን ግን ህዝቡ የግድ ሳይወድ በቃ ህዝቡ የሚመርጠው የለም፣ ራሳቸው ነው የሚመረጠው። እኔ ለምሳሌ ራሴ ሩጬ በቃ ከኔ ጋር የሚወዳደር ከሌለ ከወጣሁ በቃ ራሴ ነው የምወጣው። ኢህአዴግ ደግሞ የሚወዳደረው ደግሞ ከእነሱ ያለው ፓርቲዎች በትክክል ዲሞክራሲያዊና ፍትሃዊ ምርጫ ሆኖ በትክክለኛ አይካሄድም። በትክክለኛ ካልተካሄደ ደግሞ ብቻው ከሆነ ደግሞ ያው ብቻው ነው ስልጣን የሚይዘው ማለት ነው።
አስከትለውም የታሪክ ጸሐፊ ጋዜጠኛና የቤልጅየም ሀገር የሌበር ፓርቲ አባል አቶ መሐመድ ሐሰን በተለያዩ የዓለም ማህበረሰቦች ፊት ዲሞክራሲያዊ መስሎ ለመታየትና የእርዳታ ከረጢቱ እንዳይደርቅ ለማድረግ ነው ሲሉ ነበር የገለጹት።
ስልጣን አስረክቦ አዲስ የፖለቲካ ስርዓት ኢትዮጵያ ውስጥ ይመጣል ብሎ መጠበቅ ከማር ዝንብ መጠበቅ ማለት ነው።
ያለፉት እኮ ጠቅላይ ሚኒስትር በሽግግር መንግስት መጀመሪያ ላይ ይናገሩ ነበር። መታገል ትፈልጋለህ? አዎ፣ መንገዱን ጨርቅ ያርግልህ፣ እንዳውም እኛ እናሰለጥንልሃለን፣ የትኛውን መሳሪያ ነው መጠቀም የምትፈልገው ብሎ እኮ ሲያሾፉ ነበረ። ሁለተኛ ምርጫ በአብዛኛው ነፃ በሆኑ ልዑላዊ በሆኑ ሀገሮች ውስጥ ምርጫ የሚካሄደው በሀገሪቷ ንብረት ነው። ኢትዮጵያ ውስጥ ሲካሄዱ የነበሩት ምርጫ ተባባሪ የሆኑት የምዕራቡ መንግስት ነው። ኮረጆውንም ገንዘቡንም የምርጫውንም ካርቶን ልገሳ የሚሰጡት። ከፈለጉ እነሱ እርዳታ አንሰጥህም ካሉትና አንለግስህም ካሉት ኦክሲጅኑ ይጠፋል፣ ሊቀይሩት ይችላሉ። ግን እነሱ ስለሚረዱት፣ እሱ ደግሞ የእነሱን የኢኮኖሚክና የፖለቲካን ጥቅም ስለሚያራምድ አብሮ ተሳስረው ይሄ ስርዓት እንዲቀጥል ይፈልጋሉ እነሱ። ስለዚህ አገር ውስጥ ያለው የ political party ነን የሚሉት መገንዘብ ያለባቸው ወያኔ አዲስ ቅርጽ አውጥቷል። አሁን ለሚቀጥሉ ወራት እስከ ምርጫ ድረስ ያዘጋጃቸው የፖለቲካ ታክቲኮች አሉ። ምንድናቸው እነዚህ ታክቲኮች? ከፍራቻም ነው። አንደኛ ሀገር ውስጥ አመጽ እንዳይነሳና አመጽ ሊያደርጉ የሚችሉ ግለሰቦችም ሆነ ድርጅቶች በተቻለ መጠን ማጥፋት፣ በአፈናና በእስር ማጥፋት ነው።
ሌላው የአንጋፋው የኢትዮጵያ ሳተላይት ቴሌቪዥን ጋዜጠኛና የፖለቲካ ተንታኝ መሳይ መኮንን ደግሞ እንደሚከተለው ገለጸው።
በመሰረቱ ምርጫ የሚጠላ አይደለም። ምርጫ ለአንድ ዲሞክራሲያዊ ስርዓት ግንባታ ትልቁን አስተዋጽኦ የሚያደርግ ነው። ነገር ግን ምን አይነት ምርጫ ነው የሚካሄደው የሚለው ነው። ውጭ ያለው ኢትዮጵያዊ ከምርጫ አንጻር ምን ሊያደርግ ይችላል? ህዝቡ ንቃተ ህሊና እንዲኖረው ማድረግ መቻል አለበት። ነገር ግን የኢትዮጵያ ህዝብን እንዲሁ ዝም ብለህ የምትገልጸው አይደለም። የኢትዮጵያ ህዝብ በጣም ቀድሞ የሄደ ህዝብ ነው። የኢትዮጵያ ህዝብና የሚመራው ስርዓት ነው አለመመጣጠን ያለው። የሚመራው ስርዓት አሁን በስልጣን ላይ ያለው ህዝባዊ ወያኔ ሓርነት ትግራይ ምናልባትም 200 300 ዓመት ወደኋላ ሄዶ ኢትዮጵያን በዛ ዘመን እየመራት ያለ፣ ይህ ህዝብ ደግሞ አሁን ካለው ዘመን ጋር የተመጣጠነ አስተሳሰብ የያዘ ህዝብ ነው። የሚመጠነው መንግስት የሚመጠነው ስርዓት ስላላገኘ ነው። ስለዚህ ለኢትዮጵያ ህዝብ አሁን ምንም የምትነግረው ነገር የለም። በ97ም ልክ የተነጋገረ እስኪመስል ድረስ በአራቱም አቅጣጫ አንድ አይነት አቋም የያዘ ህዝብ ነው። ምርጫ ከሌለም በነገራችን ላይ ምርጫ መካሄዱ አይደለም ችግሩ፣ መካሄዱ አይደለም። ምርጫ መኖሩ በራሱ የምርጫው ሙቀት፣ የምርጫው አጠቃላይ የሚፈጥረው ሁኔታ ለውጥ ለማምጣትም ምቹ አጋጣሚ የሚፈጥር ነው። ምርጫ መኖሩ በራሱ እንቅስቃሴውን የሚያጠናክር በመሆኑ በምን አይነት መልኩ እንጠቀመው፣ እንዲህ አይነቱን እድል በ5 ዓመት አንድ ጊዜ የሚገኝ ነው። እርግጥ ህዝብ አመፅ ከፈለገ ምርጫንም ላይጠብቅ ይችላል። ነገር ግን ይሄ የምርጫው አጋጣሚ ለለውጥ የተመቸ ሊሆን ይችላል። ድምፅ ሰርቃለሁ ቢል መንግስት ህዝብ ተነስቶ አምጾ ድምፁን የሚያስከብርበት ሁኔታም የሚከፈትበት ምክንያት ይኖረዋል ማለት ነው።
ሌሎችም የህወሓትን አስመሳይና የምርጫን ከንቱነት አከታትለው እንዲህ ነበር ያንጸባረቁት።
ምርጫ እንዴት ነው የሚካሄደው በኢትዮጵያ? መጀመሪያ ምርጫ ሳይሆን ምርጫ እነማን ናቸው የሚያካሂዱት፣ እነማን ናቸው የሚታዘቡት? እዚህ ላይ ነው ማየት ያለብን። ፍትሃዊነት፣ ታማኒነት አለው ወይ ምርጫ? ምርጫ ቦርዶች በመሰረቱ እነማን ናቸው? ምርጫ ቦርድ የሚሆን ከፓርቲ ነጻ የሆነ፣ ገለልተኛ፣ ለማንም ያልወገነ፣ የህዝብ ድምጽ ብቻ በቅንነትና በታማኝነት ቃለ መሐላ ፈጽሞ ቆጥሮ ህዝብ ምርጫህን ይሄ ነው ለዚህ መርጠሃል ብሎ የሚናገርና በቅንነት የሚያገለግል ነው። እንደዛ ነበር ወይ? አይደለም። ምርጫ ቦርዶች የሚባሉ የኢህአዴግ አባሎች ናቸው። እስከ ምርጫ 97 እኮ አቶ ከማል በድሩ ነበሩ የምርጫ ቦርዱ ዋና ኃላፊ። ከማል በድሩ የኢህአዴግ ማዕከላዊ ኮሚቴ፣ የኢትዮጵያ ፍርድ ቤት ዋና ፕሬዝዳንት፣ አንደኛም ዳኛ ነው፣ አንደኛም ኢህአዴግ ነው። ስለዚህ ይሄ ሰውዬ ተቃዋሚ ድርጅቶች ድምጽ ሲያገኙ ተበደልን ብሎ ሲሄዱስ ማን ነው የሚሰማቸው? ምርጫ ቦርድ ከማል በድሩ ነው። የሀገሪቷ ፍርድ ቤት ዋና ፕሬዝደንት ነው። ኢህአደግ ነው። የኢህአደግ ማዕከላዊ ኮሚቴ ነው። ስለዚህ ራስ በራሱ የሚደረግ ነገር ስለሆነ በቃ ህዝቢ መረጠውም አልመረጠውም አይቀርም።
ለዲሞክራሲ፣ ለኢትዮጵያ ሕዝብ መብት፣ ለምርጫ ይሄ ሰውዬ መመረጥ አለበት፣ ይሄ ፓርቲ ሀቀኛ ጥሩ ኢላማ አለው፣ ጥሩ ፕሮግራም አለው፣ መመረጥ አለበት ብለህ ከመረጥክ ራሱ ትመርጣለህ። አሁን ግለሰብ ይሄ ድርጅት ይሄ ፓርቲ አካሄዱና ኢላማው ፖሊሱ ጥሩ እስከሆነ ድረስ በጥሩ ሁኔታ ያስተዳድረናል እመረጥ ብለህ መምረጥ ይችላል እኮ ሰው። ግን አንተ መርጠህ ውጤትን አታገኘው። ማጭበርበር አለ። 2002ም ይሄ ነው። 2000 ቀጣይ የሚመጣ ምርጫም ይሄ ነው የሚጠበቅባቸው የኢትዮጵያ ሕዝብ ማጭበርበር ነው።
የኦጋዴን ያለ ህዝብ እንዴት ነው ምርጫ? ማን ነው የሚያስመርጠው? ወታደር ነው የሚያስመርጠው እኮ። ምርጫ ቦርድ ይገባል እንደዛ? አይገባም፣ አይረግጣትም። ካርዶች ይመጣል። አስተዳደርና ወታደራዊ ምርጫውን አከናውኖ ይሄዳል። ማን መመረጥ እንዳለበት በደንብ በግልጽ ይነገረዋል። ስለዚህ የአፋር ህዝብም እንደዛ ነው። ሚዲያ እንኳን ትንሽ ብቅ የሚሉ መንገድ ያለበት አካባቢ ነው። ለዛም በተለያየ መንገድ ነው የሚያጭበረብረው። ስለዚህ ከዛ እንደዛ እያለ እያለ ሲመጣ ምርጫ 97 የመጨረሻ ህዝቡ ብሶቱ ከመጠን በላይ ሆኖ፣ በደሉ ከመጠን በላይ ሆኖ፣ ስርዓቱ ቃል የገባልን ስርዓቱ ይዞ የመጣ እኛን መረማመጃ አድርጎ ነው ወንበር የያዘ እንጂ እየጠቀመን አይደለም። አገሪቷ ወደ ተሻለ የኢኮኖሚ እምርታ እያመራት አይደለም ብሎ ተቃውሞ በጀመረ ቁጥር በተለያየ መንገድ እንኳን ለተቃዋሚ ድርጅት ሊያፍናቸው ቢሞክር ህዝቡ ራሱ እምቢ ብሎ የአዲስ አበባ ህዝብ አጠቃላይ ሙሉ በሙሉ ሊባል የሚችላል በሌሎች ሀገሮች በከፊል ተቃውሞታል። ምርጫ አፍኖታል። ተቃዋሚዎች ገድለዋል፣ ህዝቡ ገድለዋል። ምርጫ 97 በዛ አይደለም ወታደሩም ጭምር እኮ ነው የተቃወመው። እዛን ጊዜ ወታደሩ ጭምር መርጠዋል ተቃዋሚ ድርጅቶች። በዛን ጊዜ ነው በግልጽ እፍረቱና ውርደቱ የተጋለጠው። ህዝቡን እዛን ጊዜ መስራት የሚችለው ሰርቶ ሂደዋል፣ አሳይተዋል ለዓለም ሚዲያ፣ ለህዝቡ ስርዓቱ ከህዝብ ርቆ እንዳለ ነግረውታል።
ፍትሃዊ ነው ልንለው ከቻልነን አሁን የሚደረግ ያሉ ጎስጓሶች ትክክለኛ ጎስጓስ መሆን ነበረበት። ራሳቸው ነው አሁን እያደራጁ ያሉ። የሚያሸንፉ ተቃዋሚዎች እየታሰሩ ነው። ስንት ተቃዋሚ ነው በዚህ ጊዜ የሚታሰር ያለ? ስለዚህ ፍትሃዊ አይደለም። አሁን የሚደረግ ምርጫ ጊዜው ስለደረሰ ብቻ አመት ተቆጥሮ እንዳያልፍ ቀኑ ተብሎ ካልሆነ ፍትሃዊ ነው ከሆነማ ፍትሃዊ ሊሆን ከቻለ ተቃዋሚዎች ትክክለኛ ሀሳባቸው መራመድ ነበራቸው፣ ናጽነት ሊኖራቸው ይችላል። እዚህ ግን በጊዜ ገደብና በፖሊስ ጥበቃ ነው የሚሄዱ። ስለዚህ ህዝቡ እኮ አይኑ እያየ እንዳይመርጥ እየፈራ ነው ያለ። ስለፈራ አሁን ትክክለኛ ምርጫ አለ ብለን ልናገር አንችልም። ምርጫው ትክክለኛ ሊሆን አይችልም። ትክክለኛ ከሆነ ግን ወያኔ ሊሸነፍ ይችላል።
በስነ ስርዓት የሆነ ፓርቲ መርጠን እሱ ያስተዳድረን ብሎ የሚቀመጠው ከሆነ ህዝቡ ምንም change አይመጣለትም ማለት ነው። ለውጥ የለውም፣ ያው ነው። ሌባ እኮ የሆነ ስርቆት ከለመደው ስራ ደስ አይለውም። ይሄ ላብ እያወጣ ሰርቶ መብላት፣ ቆፍሮ መብላት፣ ነግዶ መብላት ደስ አይለውም፣ አይመቸውም። ለምን? የስርቆት ሌባ ቁጭ ብሎ ስለሚሰርቅ፣ በተለያየ መንገድ ስለሚሰርቅ እሷ ነው ደስ የምለው። ያው መንግስትም እንደዛ ነው። ስርቆት ስለለመደው በምርጫው ቀጣይም ይሰርቃል፣ ቀጣይ ለውጥ ያመጣል። 2007 አስተካክሎ በዲሞክራሲያዊ መልክ ያስመርጣል የሚል ግምት የለኝም። ቀጣይ ራሱ ግምት አይኖረኝም። በምርጫ የሚመጣ መፍትሄ ደግሞ ዜሮ ነው።
በአጠቃላይ በሀገሪቱ የመሰረተ ልማት አውታሮች ለሕዝብ አገልግሎት መስጠት አቁመው ለግለሰቦች ሲሆኑ፣ ባንኮች በህወሓት ካድሬዎች ካዝና የሚንቀሳቀሱ እንጂ ለጭቁኑ ሕዝብ ቅንጣት አገልግሎት የማይሰጡ ፕሮጀክቶች ከሆኑ ጭቁኑ የኢትዮጵያ ሕዝብ ወያኔ የፈራውን የቀለም አብዮት በሚካሄደው የስሙላ ምርጫ ላይ ቢቀሰቅስ አያስገርምም። ህወሓት ለትግራይም ይሁን ለኢትዮጵያ ከጭቆናና ከስቃይ በስተቀር ያበረከተው አንዳች ፋይዳ የለውም። አንገታችንን ደፍተን ለጭቆና አሜን ብለን አንገዛም በማለት ህወሓት የሚመካበትን አፈሙዝ ያነገቡ፣ የትግሉን መስመር የሚያውቁና ሁሌም በድል የሚተማመኑ ጀግኖች ከብዙሃኑ የአገሪቱ ብሔር ብሔረሰቦች በአንድነት በሚታገሉበት ትህዴን ስር በመሆን ሁሉም የሀገሪቱ ወጣት አንገት ደፍቶ በማንባት ሊመጣ የሚችል ለውጥ እንደሌለ በማስረገጥ በተባበረ ክንዳችን ትግላችን ተጠናክሮ የጠላታችን የወያኔ ኢህአዴግ ዕድሜ ያጥር ዘንድ እጅ ለእጅ ተያይዘን ወደፊት እንራመዳለን። በዚህ ዝግጅቴን ቋጨሁ። ዘላለማዊ ክብር ለጀግኖች ሰማዕታት።
ነቲ ቅብፀት ዘተስፈው ነቲ መትከል ዝሓለው ደሚት ኢሎም ዓሲሎማ ስለ ህዝቢ ስለ ሃገር ስለ ታሪክ ቁኑዕ መስመር ስሕዲ ልደት ሸሊሞማ ተኺሎማ ዘንጋ ሓቂ ደሚት ኮይና ኮኸብ ወርቂ ተኺሎማ ዘንጋ ሓቂ ደሚት ኮይና ኮኸብ ወርቂ ነቲ ቅብፀት ዘተስፈው ነቲ መትከል ዝሓለው ደሚት ኢሎም ዓሲሎማ ስለ ህዝቢ ስለ ሃገር ስለ ታሪክ ቁኑዕ መስመር ስሕዲ ልደት ሸሊሞማ ተኺሎማ ዘንጋ ሓቂ ደሚት ኮይና ኮኸብ ወርቂ ተኺሎማ ዘንጋ ሓቂ ደሚት ኮይና ኮኸብ ወርቂ።
ክቡራትና ክቡራን የየካቲት ሁለታ ቴሌቪዥን ተመልካቾቻችን በሙሉ ለዛሬ የነበሩን ጠቅላላ ዝግጅቶቻችን እኒህን ስትከታተሏቸው የነበሩትን ይመስሉ ነበር። ከእኛ ጋር ቆይታ አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት ተመልሰን በሌሎች ዝግጅቶች እስከምንገናኝ እስከ ሳምንት መልካም ሳምንት።